የመጽሐፍ ቅዱስ እውቀቶን ይመዝኑ። ከየሶስቱ ልጆች መዝሙር የወጡ ጥያቄዎች። አንደኛ፣ በምዕራፍ 1 ቁጥር 1 መሰረት ሶስቱ ልጆች በእቶን ውስጥ ምን አደረጉ? ሀ በህመም ጮሁ። ለ እግዚአብሔርን እያመሰገኑ በእሳት ውስጥ ተመላለሱ። ሐመርኋ ዝም አሉ። መ ደነዘዙ። መልሱ ለ እግዚአብሔርን እያመሰገኑ በእሳት ውስጥ ተመላለሱ። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 1። ሁለተኛ፣ በምዕራፍ 1 ቁጥር 3 ላይ አዛሪያስ ጸሎቱን የጀመረው እንዴት ነው? ሀ ንጉሥ ሆይ ማረን። ለ የአባቶቻችን ፈጣሪ እግዚአብሔር ይክበር። ሐመርኋ የጠላቶቻችን አምላክ ሆይ እርዳን። መ ነጻ አውጣን ኃያል ሆይ። መልሱ ለ የአባቶቻችን ፈጣሪ እግዚአብሔር ይክበር። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 3። ሶስተኛ፣ የፈጣሪ ስራዎችና ፍርዶች የተገለጹት እንዴት ነው? ሀ የማይጣጣሙ እና የዘፈቀደ። ለ ጻድቅና እውነተኛ። ሐመርኋ የተደበቀና የማይታወቅ። መ ጨካኝና ይቅር የማይባል። መልሱ ለ ጻድቅና እውነተኛ። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 4። አራተኛ፣ አዛሪያስ እንዳለው እግዚአብሔር በኢየሩሳሌም ላይ ፍርድ አመጣለሁ ያለው ለምንድን ነው? ሀ ሕዝቡ ኃጢአትን ስላደረጉ። ለ በውጪ ጠላቶች ምክንያት። ሐመርኋ እምነታቸውን ለመፈተሽ። መ መስዋዕትነታቸውን ለመካስ። መልሱ ሀ ሕዝቡ ኃጢአትን ስላደረጉ። የሶስቱ ልጆች መዝሙር ምዕራፍ 1 ከቁጥር 5 እስከ 7። አምስተኛ፣ አዛሪያስ የእግዚአብሔርን ምሕረት የሚለምነው በማን ስም ነው? ሀ በእስራኤል ሕዝብ። ለ በንጉሱ ስም። ሐመርኋ በአብርሃም በይስሐቅና በያዕቆብ። መ በሁሉም። መልሱ ሐመርኋ በአብርሃም በይስሐቅና በያዕቆብ። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 11። ስድስተኛ፣ አዛሪያስ ንስሐ መግባታቸውን የገለጸው እንዴት ነው? ሀ በገንዘብ። ለ በስጦታ። ሐመርኋ መስዋዕት በማቅረብ። መ ሁሉም መልስ ይሆናል። መልሱ ሐመርኋ መስዋዕት በማቅረብ። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 16። ሰባተኛ፣ በእሳቱ ውስጥ የተጣሉት ሶስቱ ልጆች ስም ማን ይባላል? ሀ ዳንኤል፣ አዛሪያ እና ዮናስ። ለ አዛሪያ፣ አናንያ እና ሚሳኤል። ሐመርኋ አዛሪያ፣ አናንያ እና ዳንኤል። መ መልስ የለውም። መልሱ ለ አዛሪያ፣ አናንያ እና ሚሳኤል። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 24። ስምንተኛ፣ እግዚአብሔር ለሶስቱ ሰዎች በምድጃ ውስጥ ምን አደረገ? ሀ መልአኩን ልኮ እሳቱን አጠፋው። ለ መልአኩ እሳቱን እንደ ቀዘቀዘ ንፋስ አደረገው። ሐመርኋ እሳቱን አቀጣጠለው። መ ሀና ለ።
መልሱ መ ሐና ለ። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 25። ዘጠነኛ፣ በሶስቱ ቅዱሳን ልጆች መዝሙር የተመሰገነው ማን ነው? ሀ እስራኤል፣ ለ ፀሐይና ጨረቃ፣ ሐመርኋ የአባቶቻቸው አምላክ እግዚአብሔር፣ መ ቤተ መቅደስ። መልሱ ሐመርኋ የአባቶቻቸው አምላክ እግዚአብሔር። የሶስቱ ልጆች መዝሙር ምዕራፍ 1 ቁጥር 26። አስረኛ፣ እግዚአብሔርን ለማመስገን ያበቃቸው ምክንያት ምን ነበር? ሀ ሀብትን ስላገኙ፣ ለ ከሞት ስላዳናቸው፣ ሐመርኋ ረጅም ዕድሜን ስለሰጣቸው፣ መ በጦርነት ውስጥ ድልን ስላገኙ። መልሱ ለ ከሞት ስላዳናቸው። የሶስቱ ልጆች መዝሙር ምዕራፍ 1 ከቁጥር 24 እስከ 26። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።